ዛሬ የማስተዋወቃችሁ ድሮ ስንጠቀምባት የነበረች የዲሽ ማስተካከያ finder ናት። ይቺ finder digital finder ነው የምትባለው። እንደምታዩት እኔ በሰዓቱ የገዛኋት 250 ብር ነበር። አሁን already ከገበያ ወጥታለች የሚል እምነት አለኝ፣ አትኖርም። ግን በበፊቱ ሰዓት ስናስተካክልባት የነበረው በዚች finder ነበረ። እስኪ ወደ ውስጥ ገብተን እንመልከታት፣ አጠቃቀሟንም እነግራችኋለሁ። ከውስጥ ስንከፍታት እቺ ናት finder ሯ። እንደምታዩት እቺን finder ነው የምንጠቀመው። እቺ finder quality ሲመጣ እስከ 10 ድረስ፣ እስከ 9 ድረስ ትመጣለች። እቺ quality የምትንቀሳቀሰው እንደምትመለከቷት፣ ከዛ quality መጥቶልናል ብለን እንመለከታለን ማለት ነው። ከዛ እዚች ጋር የምትመለከቷቸው light ኦችም አሉ። እዚች ጋር፣ እዚች ጋር እና እዚች ጋር ትበራለች በትክክል ሲመጣ ማለት ነው። በትክክል ሲመጣ እዚህ ጋር ይሄም ይጨምራል፣ ወደዚህ ይመጣል ማለት ነው በቀላሉ። ከዚያ እንደመጣ እንመለከታለን፣ ማወቅ እንችላለን ማለት ነው። ይሄ መለያ መንገዳችን ነው አንደኛው። እና እቺ ግን በጣም አስቸጋሪ ነበር፣ በዚች ለመስራት ጊዜ ይወስዳል፣ አስቸጋሪ ነው። ለመጠቀምም አንዳንዶቻችን ትንሽ ግር የሚል ነገር አለው። ስንጠቀም ያው እዚህ አካባቢ የተጻፈ አለ፣ to receiver የሚል አለ። Receiver ላይ connect የምትሆን ይቺ ናት። ከዚህ በኩል ደግሞ ምን ላይ ነው? LNB ላይ connect፣ ይሄ በትክክል ያሳያል ማለት ነው። ከታያችሁ እስኪ ካሜራ ምናልባት እንትን ካላለብን፣ okay፣ ትታያለች በትንሹ ቢሆን። To LNB የምትል ናት። Invert ሆና ካልታየቻችሁ ለእናንተ እቺ ናት። እዚህ ጋር ደግሞ to the receiver ትላለች። እቺን ካቀያየርናት quality የማይመጣም ማለት ነው። ጊዜም ይወስዳል በዚህ ለማስተካከል። ይሄ ጊዜ አልፎ ደግሞ ዘመናዊ የሚባለው መጥቷል። ይቺን አስወግደናል። ነገር ግን ይቺን ስንጠቀም receiver ኡ ላይም LNB ላይ አድርገን ከዛ ነው የምናየው። ከሁለት ፊት ነው connect የምናደርገው የነበረው። ከሁለት ፊት ነው connect የምናደርገው። ዘመናዊው ደግሞ ከሁለት ፊት connect አናደርግም። እንደምትመለከቱት ይሄኛው በቀላሉ በ1 ደቂቃ በ2 ደቂቃ ውስጥ connect አድርገን በቀላሉ በቀላሉ የምናመጣበት፣ የማያስቸግረን ይሄኛው ዘመን ማለት ነው። ዘመናዊ የምንለው ይሄኛው ነው። መጠቀም የምትፈልጉ፣ እንደ profession የያዛችሁት ወይም ደግሞ በቀላሉ መስራት የምችሉት የራሳችሁን ቢሆን፣ በአሁኑ ሰዓት ዲሽ ለማስተካከል ዋጋ ከፍ እያለ ስለሆነ ሰው በራሱ ቢያስተካክል የሚያወጣውን ወጪ ሊመልስለት ይችላል። እና አንዳንድ ጊዜም መስራት ይቻላል። ይህ ዘመናዊ የምንለው ነው። ሌላ ጊዜ አጠቃቀሙን አሳያችኋለሁ። አብሮ manual አለው። Manual ኡ አብሮ ነው የሚመጣው። ዋጋው ይሄኛው ትንሽ የተወደደ ነው። ይሄኛው already ከገበያው የወጣም ስለሆነ ብዙም እንትን አይልም። ያለው ነገር ይሄ ነው። ይሄ ስለ ዲሽ መረጃ ነው። ለጊዜው ዲሽ መስራት የምትፈልጉ ምን ያስፈልጋችኋል material የሚለው ነው። እነዚህ ያስፈልጓችኋል ማለት ነው። እነዚህ ያስፈልጓችኋል፣ ይሄ ያስፈልጋችኋል። እንደዚሁም ደግሞ እነዚህ connector ኦች ያስፈልጓችኋል። ይዛችሁ ነው መሄድ ያለባችሁ ሁልጊዜ። እንደዚሁም ደግሞ ገመድ ያስፈልጋችኋል። ገመድ ይዛችሁ መሄድ ያለባችሁ ማለት ነው። እንደምትመለከቱት እኔ በዚህ አይነት መንገድ ነው። ገመዶችም አሉ። ገመዶቹን ይዤ ነው የምንቀሳቀሰው። ስሰራ በቀላሉ ለማስተካከል እንትን ይለኛል ማለት ነው። የተቃጠለ ሊሆን ይችላል፣ የተበላሸ ገመድ ሊሆን ይችላል። እምቢ ብሎናል ኑ ስሩልን ይሏችኋል። ከዚያ እናንተ ልትሰሩ ስትሄዱ ምንም አይነት ነገር የለም፣ የተበላሸ ነው። ስለዚህ ከገበያ መጣላችሁ ድረስ ጊዜያችሁ ሊባክን ነው ማለት ነው። ምንድነው ማድረግ ያለባችሁ? በራሳችሁ ይዛችሁ ትሄዳላችሁ። ይሄ ተበላሽቷል፣ ይሄ መቀየር አለበት ብላችሁ ካላችሁ ከእናንተ ይገዛሉ። እናንተ ደግሞ ገዝታችሁት ለሌላ ጊዜ ትተካላችሁ ማለት ነው። በዚያ መልኩ መስራት ይቻላል። ይሄ ቀላሉ ዘዴ ነው እና ለዛሬው ያለኝ መረጃ ይሄ ነው። እስኪ follow አድርጉ ወይም ደግሞ share እና subscribe አድርጉ። ውድ ቤተሰቦች መልካም ቀን።